በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያውያን፣ ትውልደ ኢትዮጵያውያንና ለኢትዮጵያ ወዳጆች ለቀረበው ጥሪ ስኬታማነት የተለያዩ ተግባራት እያከናወነ መሆኑን የቱሪዝም ሚኒስቴር አስታውቋል። የቱሪዝም ሚኒስቴር አምባሳደር ናንሲ ጫሊ እየተሰሩ ባሉ ስራዎች ዙሪያም ጋዜጣዊ መግለጫ ሰጥተዋል። የጠቅላይ ሚኒስትሩ ጥሪ የኢትዮጵያን ገጽታ ለመገንባት ጠቀሜታው ከፍተኛ መሆኑን ነው የተናገሩት።
የ1 ሚሊዮን ዘመቻ ጥሪ እንደ ቱሪዝም ዘርፍ ከተመለከትነው አንደኛ የኢትዮጵያን ገጽታ ለመገንባት እንዲሁም ኢትዮጵያ ውስጥ ከተወሰኑ ክፍሎች በስተቀር በመላው የሀገሪቷ ክፍሎች ሰላም ያለ መሆኑና ለቱሪስት ፍሰት በጣም ጥሩ ሁኔታ እንዳለ ለማሳየት የሚረዳ ይሆናል። ከዚህም በተጨማሪ እንግዲህ ይህ ጥሪ ለኢትዮጵያውያንና ለትውልደ ኢትዮጵያውያን ቢቀርብም የተለያዩ ወዳጅ ዘመዶቻቸውን፣ ጓደኞቻቸውን ይዘው እንዲመጡ የጥሪው አካል ነው። ይህም እንግዲህ ኢትዮጵያ ውስጥ ያለውን የሰላም ሁኔታ አመቺ የሆነ፣ ለቱሪዝሙ ዘርፍ አመቺ የሆነ ሁኔታዎችን ለማየት በደንብ ስለሚያስችል ይህ ጥሪ እጅግ በጣም ጥሩ ነው ለዘርፉ ብለን እንወስዳለን።
ዲያስፖራው በያለበት የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ በማስገንዘብ አኩሪ ተግባር እያከናወነ መሆኑን የገለጹት ሚኒስትሯ የኢትዮጵያ አምባሳደር የመሆን ስራውንም አጠናክሮ እንዲቀጥል ጥሪ አቅርበዋል። የዲያስፖራው ማህበረሰብ ወደ ሀገር ቤት ሲመጣም በተገቢው ሁኔታ ተቀብሎ ለማስተናገድ አገልግሎት ሰጪ ተቋማት የዋጋ ቅናሽ ማድረጋቸውን ነው የተናገሩት።
ዓላማው የትርፍ ሳይሆን ዓላማው መጥቶ ጎብኝቶ ደግፎ ገጽታ ገንብቶ መሄድ ስለሆነ በዛ አንጻር እንግዲህ ቅናሾችን አድርገዋል። የኢትዮጵያ አየር መንገድ እስከ 30% ቅናሽ አድርጓል። በአዲስ አበባና በክልል ሆቴል የሚገኙ ሆቴሎች ከ30 እና ከ30% በላይ ቅናሾችን አድርገዋል። አስጎብኚ ድርጅቶች ከመኪና ኪራይ እስከ 30% flat rate በሆነ ሁኔታ ለማስከፈል ቃል ገብተዋል። እንዲሁም ከትርፋቸው እስከ 50% ቅናሽ ለማድረግ ቃል ገብተዋል። የቱሪስት አስጎብኚዎችም እስከ 30% ከሚሰጡት አገልግሎት ቅናሽ አድርገዋል።
አሸባሪ ቡድን በቱሪስት መስህቦች ላይ ውድመትና ዝርፊያ መፈጸሙንም ሚኒስትሯ ገልጸዋል።
ጉዳት የደረሰባቸውን አካባቢዎች ለማየት ተችሏል። ይህም እንግዲህ ቅርሶች አካባቢ፣ ብሔራዊ ፓርኮች አካባቢ፣ የሆቴልና የተለያዩ የቱሪስት አገልግሎት ሰጪ ተቋማት ላይ የደረሱ ውድመቶች፣ ዝርፊያዎች በአጠቃላይ በዘርፉ ይህ ነው የማይባል እጅግ በጣም ከፍተኛ የሆነ ጉዳት ደርሷል። ቁሳዊም እንዲሁም ደግሞ እንደምታውቁት የገጽታም የገቢ እጦትም ጉዳቶች ደርሰዋል።
የሀገር ውስጥ ቱሪዝምን ለማበረታታት ከትምህርት ቤቶች ጀምሮ የተለያዩ ስራዎች እየተከናወኑ መሆኑን መግለጻቸውንም ሪፖርተራችን ሰይፉ ገብረ ጻዲቅ ዘግቧል።